አንድም፣ አራት፣ አምስት፣ ስድስትም እስከ ሰባት ድረስ ማግባት ይችላሉ፣ አቅማቸው ካለ ማለት ነው። ግን በሌላ መንገድ ከሃይማኖት ውጪ አይቻልም። አንድ ሴት አንድ ባል ሚስት እያለ ሌላ ሚስት በማግባት መከሰስ፣ መታሰር ይችላል በኢትዮጵያ ሕግ ማለት ነው። እና ሰላም ሰላም፣ ውድና ተከበራችሁ ቤተሰቦች እንደምን አላችሁ? ሰላም ናችሁ ወይ? አላችሁ አለሁ፣ እግዚአብሔር ይመስገን። ዛሬም ደግሞ በአዲስ ቪዲዮ ተመልሼ መጥቻለሁ። እሱ ምንድን ነው እንግዲህ ሰሞኑን ሚዲያ ላይ እንደምናየው እጅግ በጣም በሚያሳዝን መልኩ አንድ ልጅ አንዲት ሴትን ታገቢኛለሽ ወይ ብሎ በመጠየቅ ብቻ ሴቷ ከዚህ በፊትም ስለምትወደው ብቻ አዎ አገባሃለሁ ብላ ጠየቀችው፣ እሺ አለችው ወይም ማለት ነው። በዛ መሰረት ደግሞ መጀመሪያ የነበረችው ሚስት እጅግ በጣም ተጎድታለች። እውነት ለመናገር በሙስሊም ደግሞ ሶስትም ሁለትም አንድም አራት አምስት ስድስትም እስከ ሰባት ድረስ ማግባት ይችላሉ፣ አቅማቸው ካለ ማለት ነው። ግን በሌላ መንገድ ከሃይማኖት ውጪ አይቻልም። አንድ ሴት አንድ ባል ሚስት እያለ ሌላ ሚስት በማግባት መከሰስ፣ መታሰር ይችላል በኢትዮጵያ ሕግ ማለት ነው። እና በሙስሊም በሃይማኖታቸው ደግሞ በሸሪያቸው ወይም በሃይማኖታቸው እስከ ሰባት ማግባት ይችላሉ ማለት ነው። አቅም ካላቸው ሁለቱንም ሶስቱንም ማስተዳደር የሚችሉ ከሆነ እስከ ሰባት ፈቀደላቸዋል ማለት ነው። እና እሱ እንግዲህ ከዚህ በፊትም እንዳናገራትና ሊያገባ እንደሚፈልግ so አውርቷታል። ቢያወራትም እሷ የፈቀደችለት ምንድን ነው? አረቦቹን ወይም እዛ እነሱ የሚኖሩበት ሳውዲ አረቢያ ላይ ነው። ከሳውዲ አረቢያ አረቦቹን ነው እንደሚያገባ የፈቀደችለት ማለት ነው። ግን ግራ ያጋባል ብቻ አበሻና አረብ ላይ ምን ችግር አለው? ለማንኛውም ያቺ ሀሳቧ ለምሳሌ አረቧን ሌላ ዜጋዋን አግብቶ ከወለደ ያ የሌላ ዜጋ ልጆች መቼም ኢትዮጵያ አይሄዱም። ውርስ ስጠኝ፣ የአባቴ ውርስ ይገባኛል አይሉም ብላ አስባ ነው ወይ በመልካምነት ነው? ይህችን ቦታ ስሰማ በጣም የተደነቅኩት እናንተ አስባችሁበት ከሆነ ማለት ነው። እና ብቻ ገረመኝ፣ እንዴት እቺ ቦታ እንዲህ ልትሆን ቻለች ብዬ so በጣም ተገረምኩት ያችን part ማለት ነው። ከዛ በኋላ እንግዲህ ይችኛዋን አዲሷን ደግሞ አግቢያትም አታግቢያትም አላለችም። ግን ልጆች ሁለት ልጆች አሉ። የመጀመሪያ ልጅ በነገራችን ላይ የምታስታውሱ ሰው ካለ የመጀመሪያ ልጅ በትግል ነው የተወለደ። ያ ማለት መድኃኒት ብዙ መድኃኒቶችን ወስዳ በጣም ብዙ ቆይታ በኋላ ነው። እንደውም ለምን አትወልዱም ለምን አትወልዱም እያለን comment ላይ እንትን እያለን ነበረ። ከዛ ደግሞ ያው እንዳልተሳካላችሁ ነው የተናገሩት። ግን በመጨረሻ ላይ እግዚአብሔር ይመስገን ተሳክቶላቸው ወለዱ ማለት ነው። እና ከተወለደ በኋላ አሁን እንደምታዩት ምሽክለ ከቢራን እና ፈጣሪ አሁን ብቻ አላውቅም የሁላቸውንም እንትን ብሎ ልጅ መሀል ላይ አለ።
ብዙ commentator ኦች ደግሞ ልጆቹን ይዘሽ ጥፊ፣ እንዳታሳየው፣ ህይወትሽን ምሪ፣ የራስሽን እሱን መልሰሽ እንትን እንዳታረጊ እያሉ ብዙ comment እየተጻፈ ነው ማለት ነው። እና ያ ሚስቱ የድሮዋ ሚስቱ ደግሞ ይህንን ሰምታ ሀሳቧን እንዳትቀይር ነው የምፈራው ማለት ነው። ምክንያቱም ልጆቹ በአሁኑ ሰዓት ላይ ትናንሽ ናቸው። ለዚህ እድሜያቸው አይገባም። ብቸኝነት ማደግ፣ እናት አባት አጥቶ ማደግ አይገባቸውም። ያለ ችግራቸው፣ ያለ በደላቸው፣ ያለ ኃጢአታቸው መቀጣት የለባቸውም ብዬ ነው የማስበው ማለት ነው። ስለዚህ ሰው መቀጣት የለባቸውም ብዬ አስባለሁ። እናንተ ምን ትላላችሁ? እኔ በተለይ ያሰብኩት ለልጆቹ ነው። ገና ኃጢአት የሚሰሩበት ቦታ ባልደረሱ ሰዓት በእናትና በአባት በተነሳ ኃጢአት ወይም እናትና አባት አለመስማማቸውን ተከትሎ ልጆቹ ያለ አባትና ያለ እናት በብዙ መንገድ ሊያድጉ እንደደረሱ ገምቻለሁ ማለት ነው። ስለዚህ ይህ እንዳይከሰት በመጀመሪያው ማስተካከል ነበረበት ማለት ነው። እና ብቻ መጀመሪያም እሱ አስቦበት አይደለም የገባው፣ ይሄ ይፈጠራል ብሎ አይደለም፣ እሱን አውቃለሁ። ግን አሁንም ማስተካከል ይችላል። ያቺ አሁን የመጣችው አዲሷ ምንም አትሆንም፣ ምንም ማለት ነው። ስለዚህ ማስተካከል አለበት ልጁ በጊዜ ማለት ነው። ካልሆነ ግን ልጆቹ ያለ አባት ያለ እናት ሊያድጉ ነው ማለት ነው። ልጅ ደግሞ ታውቃላችሁ ያለ አባትና ያለ እናት ሲያድግ ብዙ ህይወታችሁ ላይ የሚፈጠሩ ነገሮች ብዙ አሉ። ያንን ደግሞ ተሸክሞ ህይወታቸውን ይምሩ ምን አገባኝ ቢል ነገ ላይ ይሄ ልጆች ከደረሱ በኋላ ሰው ዋጋ ያስከፍላሉ፣ ዋጋ ያስከፍላሉ። እርግጠኛ ሁኑ። የአሁኑ ልጆች በጣም ከባድ ናቸው። የድሮ ልጆች እንደው ይሻላሉ። እውነቴን ነው። አሁን የአሁኑ ልጆች ድሮ አሁን ቤተክርስቲያን አካባቢ ተጥሎ የተፈለገ ቦታ ላይ ተጥሎ እናቴ ብሎ ይፈልጋሉ። የአሁኑ ልጆች ግን ያላሳደገችው እናት ያላሳደገ አባት አባት አይደለም። በጣም ነው የሚገርመው። በቃ ቴክኖሎጂ ነው፣ በቃ ጊዜ ነው ዘመን። ስለዚህ ልጆቹ ማየት አለባቸው። ይህ ነገር እውነት ለመናገር prank ሊሆን ይችላል። ሴት ልጅ ደግሞ በእንደዚህ አይነት መልክ ወንድን ታገባዋለች። እኔ አልወዳትም እያለ ነው። ገብቷችኋል? እኔ አልወዳትም ግን ወዳሃለው አፈቅረዋለሁ ስላለች ብቻ ነው እንጂ ማገባት አልወዳትም እያለ ነው ልጁ ማለት ነው። ስለዚህ አላቅም፣ እናየዋለን ብቻ ፈጣሪ የዛን ሰዓት ሰው ይበለን፣ እናየዋለን። ከዚህ በፊትም ሌሎችን በጣም ከባድ prank ኦችን ሰርቶ መጨረሻ ላይ እኛ ነን prank እየሆነን ያለ ነው። ህብስ እኛ prank እየሆነን ነው ማለት ነው። ስለዚህ አላቅም ይሄ ነገር ወይም እውነት ወይም ውሸት ሊሆን ይችላል ማለት ነው። ስለዚህ ሁላችሁንም በጥሩ አስተሳሰብ ሰጡት ብዬ ነው የማስበው። ደግሞ እንደዚህ አይነት ነገር ውስጥ ላይ ያላችሁ ሰዎች ደግሞ ውጡ ነው የምለው፣ ውጡ፣ ህይወታችሁን አውጡ፣ ትክክለኛው ነገሩን ስሩት። ዋጋ ያስከፍላችኋል ነገ ላይ ማለት ነው። ዛሬ ያስቀምጣችሁ ነገ ላይ ፍሬ ያፈራል። እውነቴን ነው፣ ቀልድ ሳይሆን የምር ነው ማለት ነው። ዛሬ የምትሰሩት ነገሮች በሙሉ ተሰብስቦ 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 ነገ እያንዳንዷ ነገር ፍሬ አፍርቶ ይመጣል። ስለዚህ ካሉ ነገሮች በሙሉ እንቆጠብ ማለት ፈልጋለሁ። የዛሬ ቪዲዮ ይህን ይመስል ነበረ። እናንተም አስተያየት ሀሳብ ካላችሁ comment ላይ አሳውቁ ማለት ነው። የሰው ልጅ ጥሩ ማስቀመጥ ጥሩ መስራት መልካም ነው ብዬ ማመን ሰው ስለሆንኩኝ ነው። Bye። ለቤታችን አዲስ ከሆናችሁ ቤተሰብ አድርጉ። አመሰግናለሁ።
ቢያምም ጨክነሽ መሄድ ግድ የሚሆንብሽ ጊዜ አለ። መገኘትሽ ተራ ነገር የሆነበትን ሰው እንዴት ስለመኖርሽ ልታስረጂው ትችያለሽ?
ስፋትሽ ምን ያህልና የት ድረስ እንደሆነ እስክትሄጂ ድረስ ያልገባውን ሰው እሱን በመፈለግ ምን እየሆንሽ እንደነበር በምን አይነት ቃል ልትገልጭለት ትችያለሽ?